ከ10 ወራት በፊት በቻይና የተነሳው የኮቪድ-19 ወረርሽኝ አደጉ በሚባሉት የዓለም ሀገራት ላይ ቀድሞ ያደረሰውን ከፍተኛ ሰብአዊ ውድመት ተከትሎ ቫይረሱ ከሀገር ሀገር እየተዛመተ መሄዱ ያሳሰበው የዓለም ጤና ድርጅት ብዙ ነገሮች ኋላ ቀር የሆኑባት አፍሪካን ሲያገኛት ፈተናዋን ያበዛዋል ብሎ በቫይረሱ ሕይወታቸው ሊነጠቅ ይችላል በማለት ቀድሞ ያስቀመጣቸው ቁጥሮች የሚያስደነግጡ ነበሩ። የዓለም ጤና ድርጅት እንደተነበየው ባይሆንም ቀላል የማይባለውን 40,000 ያህል የአህጉሪቱን ዜጎች ላይመለሱ ሸኝቷል። ጎስቋላው አህጉር በኮሮና ሰበብ ዓለም የፈራላት ለጊዜውም ቢሆን የቀረ ወይም የዘገየ ቢመስልም ከ3 ወራት ወዲህ ደግሞ ሌላ ፈተና ተቀብላለች። አፍሪካ የበረሃ አንበጣ ወሯታል። በአህጉሪቱ በተለይ በምስራቅ አፍሪካ ቀጠና የሚገኙ አርሶ አደሮችን አንበጣው ፈተናቸውን አብዝቶታል። ከመሬት ጋር ታግሎ እሰይ ልፋት የታየ የሚልበትን ሰብል የማይጠግበው አንበጣ ተጠራርቶ መጥቶበታል። እንደ ሪፖርቶች ከሆነ በ9 የምስራቅ አፍሪካ ሀገራት መንጋው የተከሰተ ሲሆን ከእነዚህ መካከል ሶማሊያና ኢትዮጵያ በ25 ዓመታት ታሪካቸው አይተውት አያውቁም ሲባል ጎረቤታቸው ኬንያ ደግሞ ባለፉት 70 ዓመታት እንዳላጋጠማት ተነግሯል። አገራቱን የወረራቸው አንበጣ በየቀኑ የራሱን ያህል የሚበላ ነው። ይህ ማለት በቁጥር ሲሰላ እያንዳንዱ አንበጣ 2 ግራም ምግብ ይፈጃል። አንበጣው ከበረታባቸው መካከል የሆነችው የኛዋ ኢትዮጵያ በተለያዩ ክልሎቿ መንጋውን አስተናግዳለች። አንበጣው ካጠቃቸው መካከል የአማራ ክልል፣ የኦሮሞ ብሔረሰብ ዞን፣ የትግራይ ክልል አላማጣ አካባቢዎችና የድሬዳዋ አስተዳደርም ይገኝበታል። በአማራ ክልል በሰሜን ወሎ ዞን ሀብሩ ወረዳ ብቻ አንበጣው የ28,000 አባወራዎችን ሰብል ሙሉ ለሙሉ ማውደሙን የወረዳው ግብርና ጽሕፈት ቤት አስታውቋል። 39 ቀበሌዎችን ያቀፈው የሀብሩ ወረዳ 17 ወረዳዎች ላይ የተከሰተው የበረሃ አንበጣ 9000 ሄክታር ሰብል፣ 60,000 ሄክታር ግጦሽ፣ 53,000 ሄክታር ደንና 60,000 ቁጥቋጦ ነው እንዳልነበር ያደረገው። በዚሁ ሰበብ አንበጣው ሙሉ በሙሉ ውድመት ባደረሰባቸው 17 ወረዳዎች ውስጥ 141,240 ዜጎች አስቸኳይ የምግብ ድጋፍ ያስፈልጋቸዋል ተብሏል። እንደ ክልሉ ግብርና ቢሮ ከሆነ በአማራ ክልል በአጠቃላይ ከመስከረም ወር መጀመሪያ ሳምንት አንስቶ በሰሜንና በደቡብ ወሎ፣ በኦሮሞ ብሔረሰብና በሰሜን ሸዋ ዞኖች የተከሰተው የአንበጣ መንጋ 87,500 ሄክታር መሬት ላይ ባደረሰው ጉዳት ከ47,000 በላይ አርሶ አደሮች ሰብላቸው በአንበጣው ተበልቷል። የአንበጣ መንጋው በተከሰተባቸው በሰሜንና በደቡብ ወሎ፣ በኦሮሞ ብሔረሰብና በሰሜን ሸዋ ዞኖች 18 ወረዳዎችና 125 ቀበሌዎች ያሉ ሲሆን ቢሮው አሰሳ አድርጌበታለሁ ካለው ከ442,404 ሄክታር መሬት ውስጥ በ218,406 ሄክታር መሬት ላይ የአንበጣ መንጋ ተከስቷል። የትግራይ ክልል ሌላኛው የበረሃ አንበጣው ፈተና የጋረጠበት የአገሪቱ ክልል ነው። አንበጣው በክልሉ በ10 ወረዳዎች ውስጥ የተከሰተ ሲሆን በደቡባዊ ዞን ውስጥ በሚገኙት የራያ አላማጣ፣ ራያ ጨርጨርና ራያ አዘዞ አካባቢዎች መንጋው ብርቱ ጉዳት ማድረሱ ተነግሯል። የክልሉ ግብርና ቢሮ እስካሁን ድረስ ያወጣው ዝርዝር መረጃ ባይኖርም ብዛት ያለው የጤፍ ሰብል ወድሟል። በኦሮሚያ ክልል ደግሞ የአንበጣ መንጋው በምዕራብ ሐረርጌ ዞን ሁለት ቀበሌያት መከሰቱን የአካባቢው አርሶ አደሮች ለሚዲያ ተናግረዋል። አርሶ አደሮቹ አንበጣው ከፍተኛ ውድመት በማድረሱ ለቀጣይ ዓመት ለዘር የሚሆን እንኳን ማግኘታቸውን ተጠራጥረዋል። በዞኑ የጭሮ ወረዳ ግብርና ጽሕፈት ቤት እንዳለውም በስሩ ከሚገኙ 38 ቀበሌዎች ውስጥ 26ቱ በአንበጣው መንጋ ክፉኛ ተጎድተዋል። በተጨማሪም በምዕራብ ሐረርጌ 8 ወረዳዎች በሚገኙ 163 ቀበሌዎች የአንበጣ መንጋው ውድመቱን ቀጥሏል። የአንበጣ መንጋው አፋር ክልልም ደርሷል። መንጋው በክልሉ 29 ወረዳዎች ከ58,000 ሄክታር በላይ የለማ ሰብልና ግጦሽ መሬት ላይ መታየቱን የተነገረው በክልሉ ቀድሞ በነሐሴ ወር የተከሰተ ሲሆን ኋላም ከሶማሌላንድ በኩል እንደገባ ክልሉ አስታውቋል። በኢትዮጵያ እስካሁን ድረስ በአጠቃላይ 281,000 ሄክታር በአንበጣ መንጋ ተጠቅቷል። በዚህ ሰበብ በወደመው ሰብል 1 ሚሊዮን ዜጎች የአስቸኳይ የምግብ እርዳታ እንደሚያስፈልጋቸው ተገልጿል። የግብርና ሚኒስቴር የአንበጣ መንጋው በተከሰተባቸው አካባቢዎች የኬሚካል ርጭት እያደረገ እንደሚገኝ ገልጾ ባለፉት 3 ወራት 200,000 ሊትር ጸረ አረም መርጨቱንም አስታውቋል። ለርጭቱ አምስት አውሮፕላኖችን ከለጋሽ አገራት እየጠበቀ መሆኑን ገልጾ የነበረ ሲሆን ሁለቱ ወደ አገር ውስጥ መግባታቸውን ባለፈው ሳምንት አጋማሽ ተናግሮ ነበር። ከዚህ ባለፈ ግን በልቶ የማይጠግብ አንበጣ የወደቀበት አርሶ አደር በሚያውቀው መከላከያ መንገድ እየተጋፈጠው እንደሚገኝ ታይቷል።
የአንበጣ መንጋው የሚያደርሰውን ኪሳራ በሚመለከት በምስራቅ አፍሪካ ባለፈው ዓመት ከመጋቢት ወር እስከ ግንቦት ድረስ የጣለው ቀላል ዝናብ ከተራዘመ በወቅቱ በአንዳንድ አካባቢዎች ተፈልፍሎ የነበረው አንበጣ አድጎ ስጋት ሊሆን እንደሚችል አስጠንቅቆ የነበረው የዓለም የምግብና የእርሻ ድርጅት ፋኦ አሁን የተፈጠረው ወረርሽኝ በኢትዮጵያ፣ በኬንያና ሶማሊያ ለሚገኙ ከ20 ሚሊዮን በላይ ዜጎች የምግብ ዋስትና አደጋ ሊደቅን እንደሚችል ግምቱን አስቀምጧል። ይህ ቁጥር አገራቱ ፍልሚያውን በድል ለማጠናቀቅ በሚወስድባቸው የጊዜ ርዝመት ላይ ተወስኖ ሊጨምር እንደሚችልም ነው የጠቆመው። መንጋው ኢትዮጵያ እስካሁን ካደረሰውም የሚበቃው አይመስልም። የምስራቅ አፍሪካ የልማት በይነ መንግስታት ከ2 ሳምንታት በፊት እንዳስታወቀው በተጀመረው የጥቅምት ወር በተለይ በአፋር ክልል ሁሉም ዞኖች ውስጥ መንጋው ሊከሰት ይችላል ሲል ያስታወቀ ሲሆን ትንበያው እውነት የሚሆን ከሆነ የአገሬው ሰው ፈተና ከእስካሁኑም የባሰ ሊሆን እንደሚችል መገመት የሚከብድ አይሆንም።